ንሕና ብበዓል ወርቀዲኖ ናብዚ ሸነኽ ምስ መፀናስ እዚኣ ደው የብልና ይምሰለና፣ ንኸይድና ኤርትራ ንወፅእ ጥራይ መሲልና ኣብዚኣ ደው ኢልና ቀኒና ማለት እዩ። በዚ ዝነበራ ይኸዳ ኣለዋ ናብዚ ንበዓል ኣክሱም ገፀን ገለ ማለት ኣሃዱታት ናብኡ ገፀን ከይደን ገለ ምስ በሉና ብሞራል በቃ ንሕናስ ተመስገን እንኳዕ ካብዚ ሕማቕ ከይረናስ እንኳዕ ንወፅእ ሃለና ገለ ኢልና ሃንደበት ካብዛ ዓደጋ ደው ኣቢሎም ኣብኣ ተራጊፍና ኮፍ ኣቢሎምና ቀኒዮም ማለት እዩ። እታ ምውፃእ ከዓ ብሞራል ንፅበያ ፀኒሕና ኮፍ ምስ ኣበሉና ተስፋ ስለዘይረኸብና ባዕልና ነብስና ንክነውፅእ ኢልና ተበጊስና እዚ ቆሪፅና ማለት እዩ። ወፂና ኢድና ባዕልና ውልቕናስ ወፂና ኢድና ሂብና ማለት እዩ።
ስለዚ እስካዕ እታ ኢድካ ትህብ ዕለት ሰራዊት ኤርትራ ናይ ምውፃእ ምንቅስቃስ ኣየርእየን ኢኻ ትብል ዘለኻ።
በቃ ኣየርኣየን ጥራይ ካብቲ ዝነበርናዮስ ናብዚ ሸነኽ ምስ መፀናስ ንወፅእ ኢልና ይኸይድ ኣሎ ዝብል ሓሳብ እዩ ነይርና ንሕና። ደው ምስ በልና ሕጂ ክቕፅል ደው ክብል ካብ ምስጢር እዩ ማለት ላዕለዎት ኣመራርሓ እዮም ዝፈልጥዎ እሱ።
ሲዳማ ተወላጅ፣ ወላይታ፣ ደቡብ፣ ኦሮሚያ ናቸው። አንተም ራስህ ሲዳማ ተወላጅ ነህ፣ ጓደኛም ወላይታ ነው።
እኔ ነው ወላይታ።
አንተ ወላይታ፣ እሱ እና ሌላው አማራው የት ጋር ነው ያለው? ለምንድን ነው የደቡብ ህዝብ ብቻ ወደዚህ ጦርነት እየተላከ የሚመጣው? እናንተስ እንዴት ነው የምታዩት?
እኔ የገባሁበት ሰዓት 2005 ዓመተ ምህረት የብሔር አስተዋጽኦ የነበረበት ሰዓት ነው የገባሁት። አሁን ግን የሀገር ፍቅር እያለ ነው የሚመጣ ያለ። ቤት ይሰጣቸዋል፣ መኪና ይሰጣቸዋል፣ ይህ ተብሏል ይላሉ የሚመጡት። ይሄ ነው።
እንደዛ ነው የሚያጫውቱ?
አዎ፣ እንደዛ ብሎ ነው የነገሩ ለኔ።
አሁን የአማራ ብሔረሰቦቹ የት ጋር ነው ያሉት?
የአማራ ክልል ሰው እኛ ጋር ማለት ነው ሁለት ሁለት፣ አንድ ሴት አንድ ወንድ መጥቷል። እኛ ከ17 ምልምል ሁለት ብቻ ነው የመጣ የአማራ ማለት ነው።
አመራሩ ጋር እነማን ነው ያለው?
የአመራር ኦሮሚያ አለ፣ ወታደር ደግሞ ደቡብ ይበዛል። ደቡብ በጣም ብዙ ነው። አመራር ግን ኦሮሞ፣ አማራ ነው